ብታስረዳን ደስ ይለናል። አሁን ይኸውልህ እዚህ ጋር ሰው መደርደር ብዙ ሰው ማስገባት መፍትሄ ነው ብለህ ነው የምታስበው አንተ? እውነት ልብ ካለ ለምን አታወራም?
ሲጀመር እኮ ልጁን እኮ አላስወራም ሁሉ አልኩህ።
ይኸውልህ ስማ፣ እኔ
ምን አይነት ሰው ነው?
እኔ ስላልተረዳኝ የማወራውን ነገር ቢያንስ እነሱ የሚያወሩት ነገር ከገባክ በሚል።
ምንም ይኸውልህ ይሄ እኮ አንተ እኔና እኔ እኮ ማለት ነው የምንግባባው ያኔ ነበረ። ይኸውልህ ስልክ ስጽፍልህ፣ text ሳደርግልህ፣ ስልክ ስደውልልህ ከ26 ጊዜ በላይ ደውዬልሃለሁ እኮ አብርሃም በአንድ ሳምንት ውስጥ። በዚህ ሁሉ ጊዜ ውስጥ አንተ ምን busy ሆኜ ነው እንዳትል social media ላይ ያለው live ላይ ትመጣለህ አይደለ? ያለውን ነገር አታሳውቀንም ማለት ማወቅ የለብንም ነው እኛ?
እኔ ምን እኮ ነገር እኮ ለ live ነገር ነው ለሰው ማሳለፍ
አንተ ምንድን ነው የግል ህይወት ህዝቡ የሚያውቀው?
ይኸውልሽ
ያለብህ። የእኛን መጥፎ ነገር ለሚመኙ ለእኛን ውድቀት
አርሴኖ ስምሽ ማን ነው?
አባ ህዝቡ ነዋ።
ይኸውልሽ እናት የምታውቂው ነገር የለም። አሁን አንቺ ተጠርተሽ መጣሽ እንጂ ስለጠራሽ አውርታችሁ ተሰባስባችሁ እንጂ የፈለገ ብትሰባሰቡ ደግሞ እኔም መጥራት እችላለሁ።
ኧረ እኔ አላውቀውም በእናትህ።
እኔም የራሴን ሰው መጥራት እችላለሁ። ገብቶሻል? ይሄ እዚህ ጋር ወከባ ማስነሳት አይጠበቅብሽም።
ይኸውልህ አንተ ማለት ነው አንተ የሚጠይቅህ ጠየቁኝ የምትለው
ስማኝ አንድ ጊዜ አሁን ነገ ቢታረቁ
እዚህ ጋር ወከባ ማስነሳት ምንም ነገር አታመጡም።
share አድርግላቸው፣ Share አድርግላቸውና ነፃ አውጣ።
መቶ ብትሆኑ ምንም እኔ ይኸውልሽ ከዓላማዬ ዝቅ ማለት ሰው ነኝ።
ይኸውልህ ማንም እኮ አይሳደብም።
ወንድ አይደለክ እንዴ? ወንድ ልጅ አይደለክ እንዴ?
አይደለም።
አድምጥ መጀመሪያ።
ቆይ አንዴ
ከዓላማዬ ዝፍን ማለት ሰው ነኝ። ገብቶሻል?
ስማ ልንገርህ፣ ጥያቄ ልጠይቅህ።
እዚህ ጋር በበዛሽ ምናምን እዚህ ጋር ይኸውልሽ እሱ ብሎ ስለጠራችሁ
አላማክ ማጣላት ነው ታዲያ። እነሱ ማጣላት ነው በዓላማ።
በስመ አብ።
እስቲ አንዴ ቆይ mute አድርጉ ልጠይቀው።
ስማ brother፣
እኔ
ወይ
አንዳንዴ እንደ ትልቅ ሰው 26 ጊዜ ደውለለታል፣ ማንሳት አልፈለገም። እሷስ ለምን አላነሳችልህም?
ይኸውልህ ይሄ እኮ ይኸውልህ የብዙ ሰው ጥያቄ ነው። ገብቶሃል? ምን ሆና ነው?
በቃና ልጁ
ለእኔ ብቻ እኮ አይደለም ስልክ እያነሳች ያለች እኮ ለራሷ ጓደኞችም እያነሳች አይደለችም።
መሆኗን ማረጋገጫ ፔጇ ላይ ግቡና አሁን ከ2 ሰዓት በፊት post ያደረገችው ቪዲዮ አለ። ደህና መሆኗን
በቃ እሷ
ይኸውልህ እሱንማ ይኸውልህ account ኡ አንተ ጋር አንተ ነው የምትፖስተው። ይሄ የቆየ ቪዲዮ የተሰራ ቪዲዮ ነው።
ውይ፣ አንተ አላማክ በቃ እነሱን ማጣላት ነው። ጌታ እንዴ ምን አይነት ሰው ነው ይሄ?
ያ የሚመስለው እኔ የምልህ ዛሬ አሁን ተጣልተዋል እንበል እሺ።
ይኸውልህ ከላይ ያለው ልጅ ከተረዳኝ ይኸውላችሁ ከሴቶች ጋር ምንም እየተግባባን አይደለም። ከላይ አዲስ ከገባው ልጅ ጋር ድንገት ከተግባባን ላወራ ያለውን ነገር reality አሁን የመጣ ይመስለኛል። ሰምተሃል ወንድሜ? ያለውን ነገር ሰምተሃል?
በደንብ ሰምቻለሁ።
አሁን ትናንትና
አባቢ ግን በጣም አስጨነቅሽ። እሱንም ስሚዋ አንዳንዴ እሱን የሚለውን ስሚዋ።
ይኸውልህ የሆነ ነገር ስጠይቀው ለእኔ ይኸውልህ ወንድሜ እኔና እሱ ይኸውልህ አሁን እዚህ ጋር የምንተዋወቅ ሰዎች አይደለም። ብዙ ነገር ያሳለፍን ሰዎች ነን አይደለ? አብረንም ብዙ ቪዲዮ ሰርተናል። ገብተዋል። ብዙ ሰዎች እኔን መጡና ከ100 ሰው በላይ ይሆናል ጓደኞቿም ይሆናሉ። አንተ የቅርብ ሰው ነህ፣ ምንድን ነው የተፈጠረ ጉዳይ? እሷ ስልክ አታነሳልንም፣ ሰፈሯም የለችም አይነት ነገር ብዙ ነገር ተባልኩና ምንድን ነው የተፈጠረው ጉዳይ ብዬ ስጠይቀው
እናቷ ጋር ሄዳለች። ስልልታ ጫንጮ መስመር መጨረሻው ላይ እናቷ ጋር ሄዳለች። አሁን ግን ተመልሳለች። ሀያት ነው ያለችው። Live አይሰራም፣ በቃ ኔትወርክ አይሰራም። ስለዚህ ታዲያ ምን ፈለግ ከዚህ በላይ? እሺ ስለኛ ማወቅ ያለ
ይሄን እኮ ይኸውልህ በስነ ስርዓት አሁን ይኸውልህ እልህ ተጋብተህ ሰዎች ሰብስበህ
አንተ እኮ አሁን እኛም ስንተኛ እኮ እኛም ስንተኛ የምናደርገው ነው። እኛም አብረን ስንሆን ወይም አብረን ስንበላ ስንጠጣም ሆነ አብረን የምናሳልፈው ነገር አብረን ልወቅ ልትል እኮ ነው የቀረክ እሱ እኮ ነው።
ይኸውልህ ወንድሜ ይኸውልህ እንዳለ ስታከናውኑ በነበረበት ሁኔታ ላይ እኔ መጥቼ እዚህ ቦታ social media ላይ አብሬ ትክክል ነው ስትሉ ትክክል ነው ስላልነበረ እንዴ?
አውጣ አንተ ልብ ካለክ ና፣ ይሄ የሸገር ድምቀት የምትባል ፋይል አለ ከደል አውጣ። አንተ ከብት፣ የሰው ከብት ና አውጣ ከምታወራ እዚህ ጋር አፍን
ይኸውልህ እነሱም ይኸው የሚያውቁት ነገር ምንም መሳደብ አይጠበቅብህም። የሚያውቁት ነገር ይኖራል። ሰው አትስደብ። ማውቀው ነገር አለ ካለክ ምንድን ነው የሚያውቀው ነገር እንጠይቀው አይደለ? እንደኔ ወይ የተሰጠው ነገር ይኖራል። ብዙ ሰዎች ጥያቄ አቅርበውለት ይሆናል። ምንም መሳደብ አይጠበቅብህም። አሁን እዚህ ጋር ነገራቶችን attention ለመሳብ አትሞክር።
ግን ፈሮል እየፈታሽ
ምክንያቱም የተጠየቀው ጥያቄ በአግባቡ መልስ።
Brother።
እኛም ወደምንሄድበት እንሂድ።
እንዴ
እዚህ ጋር ብዙ ሰዎች ሰብስበዋል። እዚህ ጋር ያሉ ሰዎች ከስር ያሉ ሰዎች ከኔ ጋር ነው ያሉት። ብዙ
ፈራኦል ምን አገባ ተብለህ ብትጠየቅ ምንድን ነው መልስ?
ምን እንዲነግርህ ነው የፈለግከው ግን?
መልስ ምንድን ነው የሚሆነው? ምን አገባ ያንተ ቢዝነስ አይደለም ብሎ አንድ ሰው ቢልህ
አሁን እናንተ አሁን ተገዝታችሁ የመጣችሁት አሁን እናንተ ተገዝታችሁ የመጣችሁት ምክንያቱም እሱ
እባክህ respect ይኑር።
አንተ ቆሻሻ ነገር ነህ።
እንደዚህ በዚህ ላይ ብል አታውራ።
ወንድ አይደለክ እንዴ?
አሁን እሱ አድርጉ የሚላችሁ ነገር እኔ ልጁን ስለማውቀው ነው።
አስወጣው፣ በቃ አስወጣው። አቤሉ አስወጣው።
ልጁን እንደዚህ ስለማውቀው ነው።
አንተ በእናትህ የማይሆን ነገር አታውራ።
ልጁን ስለማውቀው ነው። ልጁን ስለማውቀው ነው።
Respect ይኑርህ።
ራሱ በራሱ መተማመን ካለው ልጁ ለምን ራሱ አያወራኝም?
አብሬ ፎቶ ተነሳው ብለህ ትወርዳለህ እንዴ በሰው ህይወት ላይ?
ቆይ አንቺ ይኸውልሽ የኔ
እናንተ ማስገባት እኔ እና እሱ እናወራለን አይደለ?
ሊቀንስብህ ነው እንዲ አቤሎ በአንተ
ምንም ሰው መሰብሰብ እኮ አይጠበቅበትም። እኔ እና እሱ ማውራት ካለብን እኮ ይሄን እናንተ መሰብሰብ ለምን አስፈለገ ታዲያ?
እኛ እኮ እኔ እኮ Respectfully ነው እያናገርኩ ያለሁት ወንድሜ።
እኔ እና እሱ አናወራም እንዴ?
ለምን መሰለህ አንተስ የተሰበሰበው ሰው አይደል እንዴ ጥያቄ ጠየቀኝ የምትለው ለሰው አይደል እንዴ?
ምንድን ነው የምትይው? እውነት
You tryna ለሰው ልትገልጽ ነው እኮ እዚህ ያለው ብዙ ሰው ጠየቀኝ።
እኮ እና አንቺ የምታውቂው ነገር አለ? ከዚህ በፊት የነበረው ነገር የምታውቂው ነገር አለ?
አንተ የምታውቀውን ሁሉም ሰው ያውቃል።
አዎ አልኩ እኮ አውቃለሁ። ስለዚህ Listen የምለውን ስማኝ።
ፈሮል
አዎ ልክ እኮ ነህ brother።
አንተ ምን አገባህ?
ይኸው አንተ ይኸውልህ ተረድቻለሁ። አንተ ትሻላለህ።
ምን አገባህ በሰው ቢዝነስ?
ሴቶቹ ግን መጥተው እያወሩ ያሉት ነገር ትክክል አይደለም። ማለት ይኸውልህ side በያዘ መልኩ ለመሳደብና በጣም
Side ምንም እኮ ስለ እሷ መጥፎ አላልንም፣ ስለ እሱ መጥፎ አላልንም። የእነሱ ቢዝነስ ነው።
አንተ እኮ ልጁን አላስወራም እኮ ሁሉ እኮ ነው ያልከው።
It's none of your business። የአንተ ጉዳይ አይደለም። ይሄ መብቱ ነው መናገር ካልፈለገ ዛሬ live ላይ ወጥቶ ፍቅረኛ ምናምን ብሎ ነገ ላለመናገር መብት አለው። የት ዓለም ላይ ነው እንደዚህ ሰውን ፕረስ የምታደርገው?
እሱንማ ይኸውልሽ አወራ እኮ Social media ላይ መጥቶ Social media ላይ መጥቶ እኮ አወራ እኮ አይደለ?
ልጅህን እንኳን እንደዚህ የወለድከው ልጅ እንኳን እንደዚህ አታስገድድም።
ይኸውልሽ social media ላይ ዛሬ እኮ አይደለም የመጣው። ይኸውልሽ social media ላይ መጥቶ እኮ አወራ ራሱ እኔ አወራ አይደለ?
መብቱ ነው።
እስካወራ ድረስ
አብረው እንዲሆኑ
መብታቸው ነው።
ይቺ ልጅ የሚያሳስ የብዙ ሰዎች የብዙ ሰዎች ወይኔ ተው እስኪ ምንድን ነው የምትይኝ አንቺ?
አትፈልግም እንዴ ፈሮል? ፈሮል
ለምንድን ነው የማይመለከትሽን ነገር ለምን ታወሪያለሽ?
ኧረ ፈሮል
አንተን እኮ የማይመለከት አንተን የማይመለከት
ስለሚመለከተኝ ነው። አብሬ በብዙ ነገር ያልኩ ሰው ነኝ፣ ብዙ ነገር አድርጌ ያልኩ ሰው ነኝ።
እንደ አንተ ሌላ ነገር ያለብህ ነው ልንገርህ፣ አንተ ሌላ ነገር ያለብህ ነው የምትመስለው።
ገብቶሻል?
Honestly በጣም መጥፎ ስሜት ውስጥ ነው ያለው።
አይ ተያቸው በቃ የሆነ ልጁ የሆነ Prank ማ እየሰሩ ነው።
ተረጋጋ ወንድሜ፣ ተረጋጋ።
በቃ ተይው።
ወይ prank እያደረጋችሁ ነው። አሊያ አብሬሎ አብሬሎ ፈሮል
ለሸገር ድምቀት የምትባል ልጅ ላክ።
አይ
የምታወራው ነገር አለ፣ ፋይል አለኝ ብላ አይደለ? የምታሳየውን ታሳያለህ አንተ። እኔ አልሳደብም። ና ግባ፣ ና ላክ፣ ፊት ለፊት ታወራኛለህ።
እና ፈሮል ቀለል አድርጊው ነገሩን።
ይኸውላችሁ
እሱ በፈለገው ሰዓት መግለጽ በሚችሉበት ሰዓት ይግለጹ። እድሉን ለሱ ተውለት። ብዙ አታስጨንቁ።
አዎ እኔ ይኸውልህ brother፣ ይኸውልህ ብዙ ሰዎች ይኸውልህ ወላ ሁሉ ብዙ text ኦች ለአንተ በውስጥ እልክልሃለሁ ካላመንከኝ ማለት ነው። ይኸውልህ
ብዙ ነገሮች አሉ። ይሄ አንዱ የህይወት ፈተናና አንዱ የህይወት challenge ነው። ይህንን challenge አድርገህ ስትኖረው ነው ፍቅርም የሚጠነክረው ያለውም እውነታ የሚወጣው። ስለዚህ አሁን እነዚህ ልጆች ተጣልተውም ይሁን ተኮራርፈውም ይሁን ተለያይተውም ይሁን በውስጥ መስመር ነው መሆን ያለበት። ገባ? አብሪሎም ምናልባት አንተ ጋር ስህተት ካለ maybe መነጋገር ያለባችሁ ነገር መነጋገር ነው። ይህን ያክል social media ላይ ወጥቶ ግን
እኔ እኮ Brother ይኸውልህ
ወንድሜ ልክ እኮ ነህ፣ ወንድሜ ልክ ነህ። ይኸውልህ ይቺ ልጅ የህዝብ ልጅ ነች። ይቺ ልጅ ብዙ ሰው ኃላፊነት ይሰማል። ይቺ ልጅ ልጅ ነች ማለት ለተፈጠረው ነገር በውስጥ መጥተው የሚጠይቁን ጥያቄ እኮ ነው የምነግርህ።
እሺ አንዴ ፊራ አንድ ነገር ልንገርህ። አሁን ልክ ነህ።
አብሪሎ ይሄ እኮ አንተ ይኸውልህ እዚህ ቦታ ላይ ስንወስን አብሬ ወንድሙ ላይ ብዬ የእሷም ወንድሟ ነኝ ብዬ ብዙ ነገር ሳወራ የነበርኩ ሰው ነኝ።
አንድ ነገር ልንገርህ ፊራ፣ ቆይ ቆይ የመጨረሻ ብቻ አንድ እድል ይኸውልህ።
Social media ላይ ገብቶሃል። ይህን ነገር አድርጌ ዛሬ ላይ የሚጠይቁኝ ጥያቄ ምላሽ መስጠት የለብኝም።
ልክ ነህ። አሁን አንድ ነገር እናድርግ፣ አንድ ነገር እናድርግ።
አንተ አንደኛ ስልክ ስደውልልህ አላነሳልኝም።
አሁን አንድ ነገር እናድርግ።
በተደጋጋሚ ከሳምንት በላይ ደወልኩልህ፣ message አደረኩልህ።
እሺ አሁን እኛ እናውራ፣ ቦታ ስጠን፣ እኛ እናውራ።
አንድ ነገር ልንገርህ። አሁን ፊራ አንዴ mute አድርገው።
ምንም እኮ እየመለሰልህ እኮ አይደለም።
ቆይ ልክ ነህ።
እስኪ ይኸው ወንድሜ ጠይቀው፣ አንተ ጠይቀው ፊሽ
አሁን mute አድርግ። እሺ ችግር የለውም፣ እኔ እጠይቀዋለሁ ያለውን ነገር። Mute አድርግ እና ሁላችንም mute አድርገን አሁን ለአብሪሎ እንሰጠዋለን።
እውነት እውነት የእሷ ነገር አሳስበው ከሆነ እስኪ አንዴ mute አድርግ።
ይኸውልህ ቆይ ጫላ አንዴ ይቅርታ፣ ሁላችሁም እኔ
ይኸውልህ ባያሳስበኝ እኮ ወንድሜ እኔ እኮ ይኸውልህ በነዳጅ አይደለም የምሰራው። እዚህ ጋር እኮ እኔ ምንም እዚህ ጋር ማውራት አይጠበቅብኝም። ገብቶሃል? ግን እዚህ ቦታ ላይ
እኮ ልክ ነህ እኮ አሁን
እሺ አሁን አታውራ።
ህሊና ይወቅሰኛል፣ ህሊና ይወቅሰኛል።
አንዴ ቆይ ጫላም ፊራውንም እድል ስጡ።
ያደረኩትን ነገር አውቃለሁ። ገብቶሃል? እዚህ ጋር ኃላፊነት ወስጄ ብዙ ነገር ነበር ሳደርግ የነበረው። እዚህ ጋር social media ላይ የመጣው guest ላይ ገብቼ 2000 3000 ሰው ቁጭ ባለበት አብሬያቸው ቪዲዮ ሰርቻለሁ። ብዙ ሰው
ማስወጣት እችላለሁ። ስላከበርኩ ነው፣ ስላ ያሳለፍነው ጊዜ በማሰብ ነው እንጂ አሁን ራሱ ማስወጣት እችላለሁ እንደፈለኩ ማለት
አሁን ቆይ ላስረዳ።
ይኸውልህ እሱ እሱ መፍትሄ አይሆንም። ይኸውልህ አንድ flower ብታስወጣ ሌላ 10 flower ይመጣል። እኔ ይህንን የሚያውቅ ሰዎች አሉ፣ ብዙ ሰዎች አሉ።
ማንም ሊጠይቀኝ አልችልም። አንተም ስለቀረብከን ነው የጠየቅኝ አይደለ? ማንም ሊጠይቀኝ
አይደለም አብረን እኮ ይኸውልህ ብዙ ነገር አብረን አሳልፈናል አይደለ?
አሁን አንድ ነገር ልንገርህ። ቆይ የመጨረሻ ፊራውል አንዴ እንደማመጥ፣ በመደማመጥ ነው ሁሉም ነገር
ከእናንተ ጋር ይኸውልህ social media ው ላይ መጥቼ ቪዲዮ ባልሰራ ብዙ ሰዎች ቀረቤታ
ኧረ ፍራኦል
ፊራውል
አላቸው ብሎ አያስብም። ገብቶሃል?
ፍራኦል ነገ በአካል ለምን አታወራውም?
እኔንም እኮ የሚጠይቁ
ፌራ ነገ
በመደማመጥ ነው የሚሆነው። ገባ? አሁን እኮ አንተ ማንም እያዳመጠህ አይደለም። ለምንድን ታውቃለህ? ሁሉም ሰው እያወራ ነው። ከዛ መደማመጥ ነገር የለም። ስለዚህ አሁን እዚህ ጋር guest ያለ ነው ሁላችንም mute እናደርጋለን። አብሪሎ privacy ን ጠብቀህ የተፈጠረውን ነገር አስረዳው። Privacy ን ጠብቀህ የአንተን የሆነ ሚስጥርን ማውጣት የሌለበት የራስ ህይወት ነው አይደለ? ይሄ የራስ ህይወት ነው። ከእሷ ጋር ተጣልተህ መታህም ሊሆን ይችላል። ይሄ የራስ የግል ህይወት ነው። ከዛ ውጭ ግን የሆነ እንዴት ነው እሷ ያለችበትን condition ማሳወቁን ምናምን አይከፋም። ንገረው።
ሌላ ውጭ ምንም እንትን የሚያስብል ነገር የለም። ስለዚህ ፊራኦል mute አድርገው ምንም ቢያወራ ምንም አንዴ
ያለው ነገር ግን ወንድሜ ምንም ነገር ሳይደባበቅ እንዲያሳውቅ እንፈልጋለሁ። ምክንያቱም እኔ ብዙ ኃላፊነት ነው ያለብኝ ወንድሜ።
የራሱን privacy ይጠብቃል።
ለአንተ አሁን በውስጥ መስመር እልክልሃለሁ የሚጻፉልኝ message ን screenshot አድርጌ በቲክቶክ የሚጻፉትን ብዙ ሰዎች እስከ ማስፈራራት ይቺ ልጅ በጣም ልጅ ነች፣ በጣም ህዝብ የሚወዳት ናት እና የሆነ ነገር ቢሆን ከአንተ ራስህ ራሱ አንወርድም እያሉ ነው። ስለዚህ እኔ ከራሴ ላይ ማውረድ አለብኝ brother፣ እና ያለውን ነገር ግልጽ አድርጎ ለህዝብ ያሳውቅ።
ይኸውልህ ይሄን ነገር አሁን ይኸውላችሁ ስማ፣ አሁን እዚህ guest የተቀመጥነው ላስረዳ፣
አንደኛ ስልኳ በተደጋጋሚ አሳያቸዋለሁ።
ቆይ ፊራኦል አንዴ ላስረዳ።
Message
እዚህ guest ላይ የተቀመጥነው ዝም ብለን አይደለም፣ responsible ሆነን ያለውን ነገር እኛም ስለተሰማን ነው ገብተን እንጂ እኔ እንደማንኛውም TikToker እኮ scroll አድርጌ ማለት አያቅተኝም። ላስረዳ፣ እኔ እኛውን እንደ ማንኛውም TikToker scroll አድርገን
በእናታችሁ mute፣ እሱ ያውራ በቃ።
ይኸውልሽ እንደ ማንኛውም
አሁን እሺ ፍራኦል እንዳታወራ በቃ።
በቃ አብሪሎ አታውራ።
እኔ እኮ አላወራም፣ ግን ይኸውልህ fair በሆነ ነገር ነው ማስመሰል የውሸት ነገር ሳይሆን።
ቆይ ማስወጣቱም አይከፋም፣ ችግር የለውም። ቆይ መጀመሪያ ምን አለ መሰለህ ፊራኦል፣ አንድ ነገር ማሰብ ካለብህ እዚህ ጋር የተቀመጡት guest እያወሩ ያሉት ስለ ዋንትያና ስለ አብሪሎ ነው። ያ ማለት ሁሉም ሰው ኃላፊነት ተሰምቶት ለማግባባትና ችግሩን ለመፍታት ነው። ገባ? ስለዚህ ይህን ችግር ለመፍታት ደግሞ መደማመጥ ነው በመጀመሪያ ደረጃ፣ ገባ? ስለዚህ አሁን አብሪሎ ያለውን ነገር ቀጥል። የራስ privacy አለ። So መሆን ያለበትን ነገር አውራ። Social media ላይ ነው ያለው።
እኔ እና እኔ ምን እኔ ማንንም አልፈራ። እንኳን እኔ ከፈጣሪ ውጭ ማንንም የምፈራ ሰው አይደለሁም። አንደኛ ነገር፣ ሁለተኛ ነገር ማለት ነው ፍፄ ነው ስምክ መሰለኝ አይደለ? አመሰግናለሁ አክብረኝ በጸባይ ስላወራክ እንደሱ ስላለፈለፍክ ማለት ነው። እኔ እዚህ ጋር የሰው ልጅ በምንም አጋጣሚ እንኳን ከፍቅረኛ ይቅርና ከወለደች እናት ጋርም ትጋጫለህ፣ ከፈጣሪ ጋርም ትጋጫለህ። እና ሁሉ ነገር ማለት በንግግር የሚፈታ ነገር ነው። እኔ እሷ ከኔና እሷ ተጣላ ማለት ግዴታ ሁል ጊዜ በተጣላን ቁጥር የሆነ ነገር አጋጨ ማለት እያወጣሁ አደባባይ መናገር አለብኝ ማለት ነው።
ይህች ልጅ የሆነ ነገር ብትሆን ከተጠያቂነት አታርፍም። እሱን ችግር የለውም።
ይኸውልህ አንተ እሷን ጠይቃትኝ ችግር ካለ እሱ አልናገርም ብሏል አይደል? Respect አድርገው በቃ አክብርለት ፍላጎቱን። ዝም ብለህ
እኔ እኮ ተናገርኩኝ ጆቫ፣ ይኸውልሽ ከተጣላውም እኔ በውስጥ መታረቅ ራሳችን የመፍታት ችግርን እንጂ እዚህ አደባባይ መናገር የለብኝም አይደለ?
Exactly፣ ሁሉም ሰው።